የአዲስ አበባ የባለቤትነት ጉዳይ እጅግ በጣም ሲያጨቃጭቅ እዚህ ደርሷል። አዲስ አበባ የእኔ ናት አይደለም፣ አዲስ አበባ የእኛ የአዲስ አበቤዎች ናት በሚል በሁለት ጎራ ስትጎተት ዛሬም ደርሳለች። ዛሬም የአዲስ አበባ ጉዳይ ማብቂያ አላገኘም። ይባስ ብሎ የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት በቅርቡ በመዲናችን አዲስ አበባ መከፈቱ ሌላ አጨቃጫቂ ጉዳይ ተነስቷል። ሰላም የተከበራችሁ የሃርመኒ ቲዩብ ቤተሰቦቻችን፣ ለምን አዲስ አበባን በሚል ሀሳብ የአዲስ አበባን ጉዳይ ልናወጋችሁ ወደድን። ተከታተሉን። አዲስ አበባ ስያሜዋን በእቴጌ ጣይቱ እንዳገኘች ታሪክ ይነግረናል። ከዚያ ወዲህ በባላቸው በዳግማዊ ምኒልክ በ1878 ዓ.ም. ተቆረቆረች። አጼ ምኒልክ ንጉሠ ነገሥት ከሆኑበት ጊዜ አንስቶ አዲስ አበባ የኢትዮጵያ ዋና ከተማ በመሆን እያገለገለች ትገኛለች። ከዚያ ወዲህም ብዙ ታሪኮችና መንግስታት በአዲስ አበባ ተፈራርቀውባታል። አዲስ አበባም ከኢትዮጵያ መዲናነት ባለፈም የአፍሪካ ሕብረት መቀመጫ እንዲሁም የበርካታ የተባበሩት መንግስታት ድርጅት ቅርንጫፎችና የዓለም ዲፕሎማት ልዑካን መሰብሰቢያ ናት። ታዲያ ግን አሁን አሁን ለእኔ ይገባኛል የሚሉ ጥያቄዎች በጉልህ እየታዩ ነው። ከዚህም ባለፈ አዲስ አበባ የፌዴራሉ መንግስት መቀመጫ ሆና ሳለ የኦሮሚያ ክልል መንግስት መቀመጫ በአዲስ አበባ መከፈቱ ጥያቄን አጭሯል። በአንቀጽ 49 እንደተጠቀሰው አዲስ አበባም ከኦሮሚያ ወይም ከአማራ ክልል እኩል ተጠሪነቷ ለፌዴራሉ መንግስት እንደሚሆን ከደነገገ በኋላ እንደ ሌሎች ክልሎች የራሷ ወንበር በሕዝብ ተወካዮች ምክር ቤት እንዳላት ተጠቅሷል። በሕገ መንግስቱ በግልጽ ማየት እንደሚቻለው አዲስ አበባ የፌዴራል መንግስቱ መቀመጫ እንደመሆኗ መጠን የሁሉም ኢትዮጵያዊ ዋና ከተማ ናት። የኢፌዴሪ ሕገ መንግስት በመርህ ደረጃ የአዲስ አበባ ባለቤትነትን ለአዲስ አበቤዎች እና ለኢትዮጵያውያን ሰጥቷል። በዚህ መሰረት ከአዲስ አበባ ነዋሪ ውጪ አዲስ አበባን የእኔ ነች ማለት ተገቢ አይመስልም። ከላይ ያለውን ሀሳብ እያነሳውላችሁ በምክንያት ነው። በቅርቡ በአዲስ አበባ የኢትዮጵያ ዙሪያ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት የመከፈቱ ጉዳይ ሲሆን ይህ ጉዳይ በፖለቲከኞች ዘንድ ጥያቄን አስነስቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ አቃቢ ሕግ በቅርቡ ስለተቋቋመው የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት ስልጣንና ተግባራት ላይ ማብራሪያ እንዲሰጥና በሕግ እንዲቆም ደብዳቤ ጽፎ እንደነበር አይዘነጋም። ኢዜማ ለጠቅላይ አቃቢ ሕግ በላከው ደብዳቤ በተለያዩ መንግስታዊና የግል ሚዲያዎች የፊንፊኔ ከተማ ወረዳ ፍርድ ቤት በይፋ ተከፍቶ አገልግሎት መስጠት ጀመረ በማለት የተሰሩት ዘገባዎች በሕገ መንግስቱ ለአዲስ አበባ ከተማ የተሰጠውን ራስን በራስ የማስተዳደር ስልጣን የሚጋፋ ሆኖ አግኝቼዋለሁ ብሏል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ኩመላ ቡላን ጠቅሶ በሰራው ዘገባ በፊንፊኔ ከተማ የሚኖሩ የኦሮሞ ብሔር ተወላጆችም ሕገ መንግስታዊ መብታቸውን በመጠቀም በዚህ ፍርድ ቤት በቋንቋቸው የመዳኘትና ተደራሽ የሆነ የፍትህ አገልግሎት የማግኘት መብትም ያገኛሉ ብለው በማለት መዘገቡን ኢዜማ ጠቅሷል። ይህንን ዘገባ ተከትሎ አዲስ በተከፈተው ፍርድ ቤት ስልጣንና ተግባራት ላይ የጠቅላይ አቃቢ ሕግን ማብራሪያ ጠይቋል። የኢፌዴሪ ሕገ መንግስት አንቀጽ 49 የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን እንዳለው ተጠሪነቱም ለፌዴራል መንግስት እንደሆነ በግልጽ ደንግጓል ያለው ኢዜማም የአዲስ አበባ ከተማ አስተዳደር ራሱን በራሱ ያስተዳድራል ሲባል ከተማው የራሱ ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ ይኖረዋል ማለት መሆኑን ጠቁሞም ተጠሪነቱ ለፌዴራል መንግስት ነው ማለት ደግሞ በአዲስ አበባ ጉዳዮች ላይ የመጨረሻ የመወሰን ስልጣን ያለው አካል የፌዴራል መንግስቱ ብቻ ነው ማለት ነው ሲል አመልክቷል። የአዲስ አበባ ከተማ ነዋሪዎችን ለሚገጥማቸው ማናቸውም ጉዳይ የትኛውም ብሔር ጀርባ ቢኖራቸውም የመዳኘት ስልጣኑ የከተማ አስተዳደሩ ፍርድ ቤትና የፌዴራል ፍርድ ቤቶች መሆኑን የጠቀሰው ኢዜማ አንድ ክልል የዚህ ብሔር ተወላጆችን ነዋሪነታቸው በአዲስ አበባ ከተማ ቢሆንም የመዳኘት ስልጣን ይኖረኛል ማለቱ በሕገ መንግስቱ ለፌዴራል መንግስቱ የተሰጠውን ስልጣን የሚጋፋም በአዲስ አበባ ቻርተር አዋጅ ቁጥር 87 ዝባር 1989 እንዲሁም እሱን ያሻሻለው አዋጅ ቁጥር 361 ህዝባር 1995 የአዲስ አበባ አስተዳደር ራስ ገዝ ከመሆኑም ባሻገር በፌዴራሉ መንግስት የዳኝነት ፈቃድ ስልጣን ስር በማይወድቁ ጉዳዮች ላይ የአዲስ አበባ ከተማ ፍርድ ቤቶች እና የቀበሌ ማህበራዊ ፍርድ ቤቶች ብቻ ስልጣን እንደሚኖራቸው ተብሎ የተደነገገው በግልጽ የሚቃረን ሆኖ አግኝቼዋለሁ ብሏል። አሁን ለተቋቋመው ፍርድ ቤት የህግ መሰረት ተደርጎ የተጠቀሰው የኦሮሚያ ክልላዊ መንግስት ፍርድ ቤቶች አደረጃጀት ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 216/2011 በአንቀጽ 24 ላይ ከተዘረዘሩት የኦሮሚያ ፍርድ ቤቶች የተሰጣቸው ስልጣንና ተግባራት ላይ በአዲስ አበባ የሚኖሩ የኦሮሞ ብሔር ተወላጆችን ጉዳይ የማየት ስልጣን እንዳላቸው ባልጠቀሰበት ሁኔታ በአዲስ አበባ የሚኖሩ የኦሮሞ ብሔር ተወላጆችን ጉዳይ የማየት የዳኝነት ፈቃድ ስልጣን የኦሮሚያ ክልላዊ መንግስት ፍርድ ቤቶች አላቸው ተብሎ መገለጹም ይህ ህገ መንግስታዊ እና ምንም አይነት የህግ መሰረት የሌለው ነው ያለው ኢዜማ፣ በአንድ ከተማ ውስጥ የሚኖሩ ዜጎች የብሔር ማንነታቸው ላይ በመመስረት የተለያየ የዳኝነት መብት ይኖራቸዋል ብሎ ፍርድ ቤት መክፈት የዜጎችን በህግ ፊት በእኩልነት የመታየት ሰብአዊና ህገ መንግስታዊ መብትን የሚጥስ ከመሆኑም ባለፈ የዜጎችን ተከባብሮ የመኖር እሴት የሚሸረሽር ነው የሚል እምነት እንዳለውም ገልጿል። በአንድ ከተማ ውስጥ የሚኖሩ ዜጎች የብሔር ማንነታቸው ላይ በመመስረት የተለያየ የዳኝነት መብት ይኖራቸዋል ብሎ ፍርድ ቤት መክፈት የዜጎችን በህግ ፊት በእኩልነት የመታየት ሰብአዊና ህገ መንግስታዊ መብትን የሚጥስ ተግባር መሆኑ የጠቀሰው ኢዜማ፣ ይህ አይነቱ ድርጊት የዜጎችን ተከባብሮ የመኖር እሴት ይሸረሽራል ብሎ እንደሚያምንም ገልጿል። ጠቅላይ አቃቢ ህግ ይህንን ከህገ መንግስት ማዕቀፍ ውጪ የሆነ ኢ ህገ መንግስታዊ ተግባር እንዲያስቆም ሲልም ፓርቲው መጠየቁ አይዘነጋም። ይህንንም ተከትሎ አሃዱ ማብራሪያ ለማግኘት የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻን አነጋግሯቸው ነበር። አቶ ጌታቸውም በንግግራቸው የኦሮሚያ ብሔራዊ ክልላዊ መንግስት ዋና መቀመጫ ፊንፊኔ መሆኑን የማይቀበሉና ግንዛቤው የሌላቸው አካላት ይህንን መሰል ጥያቄ ቢያነሱም ክልሉ የፊንፊኔ ከተማ ወረዳ ፍርድ ቤትን ለማቋቋም ህጋዊ ስልጣን እንዳለውና ይህንን ለማድረግ የአዲስ አበባ ከተማ አስተዳደርንም ሆነ የፌዴራል መንግስቱን የማስፈቀድ ግዴታ እንደሌለበትም አስረድተዋል። ኢዜማ ያቀረበው ጥያቄ ተቀባይነት የለውም ሲሉ ውድቅ ያደረጉት የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ሌላው ብሔር በአዲስ አበባ ላይ የሚፈልገውን ነገር ለማድረግ ከልካይ እንደሌለ ሁሉ ስለምን ኦሮሚያ ክልል ይጠየቃል በማለት ጥያቄ ሰንዝረዋል። የተቋቋመው ፍርድ ቤት ለዜጎች ፍትህ ለመስጠት እንጂ ሌላ የልማት ጉዳይ አይደለም፣ የተለየ ጥቅምም ለማግኘት አስቦ አይደለም ያሉት አቶ ጌታቸው የክልሉ ተወላጆች በቅርብ ፍትህ እንዲያገኙ ለማስቻል የክልሉ ጠቅላይ ፍርድ ቤት በራሱ እንዲህ አይነት መሰል ተቋማትን ማቋቋሙ ኃጢአት ተደርጎ ሊቆጠር አይገባም በማለት መልሰዋል። ይህ የአዲስ አበባ ጉዳይ እስከምን ድረስ እስከ መቼ ይቀጥላል? ህገ መንግስቱ እንደሚለው ኦሮሚያ በአዲስ አበባ ልዩ ጥቅም የምታገኘው የአገልግሎት አቅርቦት፣ የተፈጥሮ ሀብት አጠቃቀምና ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ብቻ ነው። በህገ መንግስቱና በፌዴራል ደረጃ አዲስ አበባም ኦሮሚያም እኩል እንደሆኑ ግልጽ ነው። ከዚህ በተረፈ በዝርዝር በህግ ባልተገለጸ ሁኔታ ላይ እንዳሻን መናገር በመተሳሰብና በመደጋገፍ እየኖረውን አዲስ አበባንም ሆነም የኦሮሚያን ኢትዮጵያዊ ወዳልተፈለገ ጉዳይ ውስጥ እንዳይከት በየጊዜው መልኩን እየቀየረ እየመጣ ያለውን የአዲስ አበባና የኦሮሚያን ጉዳይ ቀጣይ የሚመረጠው የፖለቲካ ፓርቲ ይህን ማስተካከል ቢችል መልካም ነው እያልኩ አበቃው።